ዋ ዘመን! ከረጅምና እልህ አስጨራሽ ጉዞ በኋላ ከተማዋ ደርሶ መልእክቱን አድርሶ ከወዲህ ወዲያ ይቃኛት ያዘ። ድንገት በአንድ ሰፈር ሲያልፍ ሹክሹክታን ሰማ። ቀረብ ሲል ቁርአንን በሚያምር ጥዑመ ዜማ የሚያነበንብ ድምፅ ሆኖ አገኘው። ግራ ተጋባ። የሩም ሀገር ነዋሪዎች ካፊሮች ናቸው፣ እንዴት ይህ ሰው እዚህ ተገኘ? ሲል ራሱን ጠየቀ። ትረካውን ከአንደበቱ እንስማው። ማን ነው ቁርአንን እንዲህ በውብ ዜማ የሚቀራው? አልኩና ተጠጋሁ። ጠባቂዎቹን አስፈቅጄ ወደ ውስጥ ገባሁ። አይነ ስውር ሰው ቁርአንን እየቀራ ስንዴ ሲፈጭ ተመለከትኩት። ሰላምታ አቀረብኩለት። አሰላሙ አለይኩም እያልኩ ሰላምታዬን ሶስት ጊዜ ደጋገምኩ። ዝም አለ። ኢስላማዊ ሰላምታን ለሚያቀርብልህ ሰው ሰላምታውን አትመልስለትም እንዴ አልኩት። በሀገረ ሩም ኢስላማዊ ሰላምታን የሚያውቅ ማን አለ? ሁሉም ክርስቲያኖች ናቸው አለኝ። እኔ የዑመር ኢብኑል አብዱል አዚዝ መልእክተኛ ነኝ። ምንድን ነው ታሪክህ? ብቻህን እዚህስ ያለህበት ምክንያት ምንድን ነው? ምን ገጥሞህ ነው አልኩት። ስንዴ መፍጨቱን አቆመና ወደ ሰማይ አንጋጦ እኔ አለ፣ ምርኮኛ ሆኜ የሩም መሪ ፊት ቀረብኩ። ክርስቲያን ሁን ሲልም አዘዘኝ። አሻፈረኝ ብዬ በእስልምናዬ ላይ ጸናሁ። ሃይማኖታችንን ካልተቀበልክ ዓይንህን አጠፋዋለሁ፣ መሸከም የሚከብድህን ስቃይ አከናንብሃለሁ አለኝ። ከዓይኔ ዲኔን አስበለጥኩ። ኢስላሜን መርጬ የስቃይን ጽዋ እየተጎነጨሁ መኖርን መረጥኩ። ዓይኖቼ እሳት ላይ በጋለ ብረት ተጠበሱ። ብርሃኔን ተነፍጌ ለስቃይ ተዳረግኩ። እዚህ በምታየኝ ቦታ በቁም አስረው በየቀኑ ስንዴ እየላኩ እፈጫለሁ። በቀን አንድ ዳቦን እንጂ አይሰጡኝም። በረሃብ ብዛት ሰውነቴ መንምኗል፣ አካሌም ደክሟል። አላህ የውመል ቂያማ ዑመር ኢብኑ አብዱልአዚዝን እንዲያገናኘኝ እጠይቀዋለሁ። ሙስሊም ሆኜ በክርስቲያን ሀገር እንዲህ በመሆኔ አላህ ፊት እከሰዋለሁ ሲለኝ ሰውነቴ በድንጋጤ ተርገፈገፈ። ወደ ሀገር እንደተመለስኩ ዑመር ምን ክስተት ገጠመህ? ምንስ አዲስ ነገር አገኘህ? ሲል ጠየቀኝ። ክርስትናን አልቀበልም በማለቱ ሁለት አይኖቹ እሳት ላይ በጋለ ብረት የጠፉ አንድ ሙስሊም ሰው በመንገዴ ላይ አገኘሁ ብዬ ገጠመኝን ተረኩለት። ዑመር ደብዳቤ ጻፈ። ከዑመር ኢብኑ አብዱልአዚዝ ለቀይሰር አሩም፣ አንተ ዘንድ ከሙስሊሞች የሆነ አንድ ሰው እንዳለ ወሬ ደርሶናል። አይኖቹ በጋለ ብረት የጠፉ መሆናቸው ምልክቱ ነው። ከእርሱ ውጪ ሌላ አምላክ በሌለው ጌታ በአላህ እምላለሁ። ይህ ደብዳቤ እንደደረሰህ 3 ሌሊቶች ብቻ ይኖርሃል። ወንድማችን ተለቆ እኛ ዘንድ ካልደረሰ መነሻው አንተ ዘንድ መድረሻው እኛ ጋር የሆነን ሰራዊትን እየመራሁ ሀገርህን እቆጣጠረዋለሁ። የዑመር መልእክተኛ ክስተቱን ይተርካል። ዳግም ወደ ሀገረ ሩም አቀናሁ። ደብዳቤውን በእጁ ሰጠሁት። ከፍቶ አነበበውና አይነ ስውሩ ወንድማችን ወደሚገኝበት ቦታ አቀና። ሞቶ አገኘው። ከተሰጠው ቀነ ገደብ አንድ ሌሊት ዘግይቶ መጣ። ለምን ዘገየህ ስል ጠየቅኩት። በሕይወት ሳለ ሰራዊት ሊልክ የተዘጋጀ እንዴት ነው መሞቱን የምነግረው ብዬ ፈራሁ። የፈለጋችሁት ጓደኛችሁ ሞቷል፣ እኛ አልገደልነውም፣ በስራው ብዛት ይህን ዓለም ለቀቀ አለኝ። ለንግስና ከፈራህ ጀናዛውንም ቢሆን ስጠን አልኩት። ስናየው እሱ እንዳልገደለው መሰከርን። አጥበን ከፍነን ዑመር ዘንድ ወሰድነው። የሞተው በአላህ ትዕዛዝ ቀኑ ደርሶ መሆኑን አወቅን። ነፍሱን ለአላህ ሸጠ። መተኪያ የሌለው ውድ ነፍሱን ለዲኑ ሰዋ። የጀግኖቹን ገድል ስታነብ፣ የብርቅዬ የኢስላም ልጆችን ታሪክ ስታገላብጥ ሁልጊዜም ዓይንህን የሚስብ፣ መንፈስህን የሚያድስና ልብህንና አእምሮህን የሚያጠግብ ነገር ታገኛለህ። ዋ ዘመን! ለመርህ ሲኖር። በቀድሞ የፐርሺያ ነገስታት በጥንታዊቷ የቲክሪት መንደር በጤግሪስ ወንዝ አቅራቢያ በተገነባው ቤተ መንግስት ውስጥ አሚር ነው። ስኬትና ብቃት ከስነ ምግባሩ ጋር ተዋህደው ለስልጣን አብቅተውታል። እንደ ኸሊፋ ላቅ ያለ ከበሬታና ተሰሚነትን ቢቸርም፣ እንደ ሀገር መሪ ሁሉ ቢታዘዘውም በላጤነት ህይወቱ ዘመናትን መሻገሩ ወንድሙን ከንክኖታል። ተቀምጠው የሆድ የሆዳቸውን እያወጉ ለምን አታገባም እያለ በተደጋጋሚ ሲጠይቀው ለእኔ የምትሆን ተስማሚ ሴት አላገኘሁም በማለት ይመልሳል። የሰልጁቁ ሱልጣን የሙሐመድ ቢን መሊክ ሻህ ልጅን ለምን አንጠይቅም ይለዋል። በእርግጥም መልኳ ውብ፣ ቁመናዋም የተስተካከለ ነው። እኔ ግን የምፈልገው እጄን ይዛ ወደ ጀነት የምትራመድ ሷሊህ፣ ከማህፀኗ ወንድ ልጅን በአላህ ፈቃድ ወልዳ በመልካም ስብዕናዋ ከጉያዋ አድጎ መስጂድ አልአቅሷን ለሙስሊሞች የሚያስመልስ ጀግናን የምታፈራ ሴት ነው በማለት ተናገረ። እንዲህ አይነቷ ከየት ትገኝና አለው ንግግሩን በተመስጦ ካዳመጠ በኋላ። ንያውን ለአላህ ያጠራ ውጥኑን አላህ ያሰምርለታል ሲል መለሰ። ቀናት ቀናቶችን ወልደው ከዕለታት በአንዱ ነጅሙዲን በቲክሪት መስጂድ ውስጥ ከሸይኾች ጋር ተቀምጦ በማውጋት ላይ ሳለ ከመጋረጃው በስተጀርባ አንዲት እንስት ተጣራች። ሸይኹም ከሴቲቱ ጋር ለማውራት ነጅሙዲንን ፍቃድ ጠየቀው።
ለትዳር የላኩልሽን ልጅ ለምንድን ነው የመለስሽው? አሏት። ልጅቷም በእርግጥ ቁመናው ውብ፣ መልከ መልካም፣ ቆንጆ ነው። ይህ ግን እኔን አይስበኝም፣ የሰውየው ማንነትም አይመጥነኝም። እርሱ ወንድ እንጂ ባል አይሆነኝም አለች። እንዴት አሉ። ስለ ሰውየው ከመዘርዘር ይልቅ ስለ ፍላጎቷ መናገር ጀመረች። እጄን ይዞ ወደ ጀነት የሚጓዝ፣ ከእርሱም ወንድ ልጅን ከአላህ ተሰጥቼ ኢየሩሳሌምን ለሙስሊሞች የሚያስመልስ ጀግናን የምወልድበትን ባል ነው የምፈልገው አለች። ነጅሙዲን ለወንድሙ አሰዱዲን የተናገረውን ተመሳሳይ ቃል፣ የሱልጣኑን ሴት ልጅ ቁመናና ውበት ከቁብ ያልቆጠረበት ተመሳሳይ መልስ ከሴቲቱ አንደበት ተደመጠ። ነጅሙዲን ለሸይኹ ይህችን ልጅ ማግባት ፈልጋለሁ አላቸው። በአካባቢው ካሉ ድሆች ግንባር ቀደም ተሰላፊ ናት። የሚላስ የሚቀመስ በቤቷ የሌለ፣ ብዙ ቦታ በክር የተጣፈን ልብስ የምታዘወትር እንስት ናት አሉ። እኔም የምፈልገው ይህን ነው። አቋሟን ጠብቃ ህልሟን የምትኖር፣ ድህነቷና ችግሯ ከዓላማዋ የማያዛንፋትን ይህችን ሴት ነው የምፈልገው አለ። ነጅሙዲንና አልመሊክ ኻቱን በትዳር ተጣመሩ። ወንድ ልጅን ከአላህ ተወፍቀው ስሙን ሰላሐዲን አሉት። አንድ ቀን በለጋ የልጅነት ዕድሜው ከሰፈር ጓደኞቹ ጋር ተሰብስቦ ይጫወታል። ከወዲያ ወዲህ እየተሯሯጠ ይቦርቃል። በስራ ተወጥሮ ጎኑን ለማሳረፍ የፈለገው አባት በቅርብ ርቀት መንገድ ዳር በሚጫወተው ልጁ ላይ አይኑ አረፈ። እየተንደረደረም ወደ እርሱ አቀና። የወለድኩህ ለጨዋታ ሳይሆን አቅሷን ለሙስሊሞች እንድታስመልስ ነው ብሎ ጆሮና ጆሮውን በሁለት እጆቹ አንጠልጥሎ ወደ ላይ ከፍ አድርጎ ሲጥለው በአፍጢሙ ተፈጠፈጠ። እልህና ንዴት በተቀላቀለበት መንፈስ ብድግ ብሎ አቧራ የነካውን ልብሱን ማራገፍ ጀመረ። አለማልቀሱ የገረመው አባት ምነው እምባን ከዓይንህ አልፈሰሰምሳ አላመመህም ማለት ነው ሲል ጠየቀው። ሰላሀዲን አልአዩቢም እንዲህ ሲል በለጋ አንደበቱ መለሰ። መስጂድ አልአቅሷን ከጠላቶች ነፃ የሚያወጣ ልጅ እንባ ከዓይኖቹ ሊፈስ አይገባም። ቁድስን ነፃ ያወጣው ጀግና ሰላሐዲን አልአዩቢ የተገኘው ከእነዚህ ትዳርን በዓላማ ከመሰረቱት ጥንዶች ነበር። ይህ ነው ቅርሳችን። ለልጆቻችን ማስተማር ያለብንም ይህን ነው። ወጣቶቻችን ሊኮርጁት ሕይወታቸውንም ሊያሰምሩባቸው የሚገባቸው እውነተኛ ጀግኖች እኚህ ናቸው። ዩክሬን ሆይ፣ ያኔ በኢስላም አርማ ስር ሳለሽ ሩሲያውያን የመስቀል ጦረኞች ሲያጠቁሽ፣ ምድርን የሚያንቀጠቅጡ አጋዥ ሙጃሂዶች ከኡስማንያ ኸሊፋ ተልኮልሽ ሩሲያን በጋራ የተቆጣጠርንበትን ቀን ታስታውሻለሽን? ሞስኮን ወረን ክሬምሊንን በተቆጣጠርን ጊዜ ማታ ማታ የምሽቱ ለስላሳ ነፋስ ከኢስላማዊው ስርዓት ጋር የሽውሽውታው ድምፀት ያዜማል። ኢስላም ነበርና የሚበራው ከተሞች ከሰላማዊነታቸው የተነሳ የእግር እርምጃዎችን ልኬት እየመተሩ ይራመዳሉ። የአይን ሽፋሽፍቶችም ክፉ ነገር አያዩም። በሰላም አድረው በሰላም ያነጋሉ። ጊዜው እንደ አውሮፓውያን የዘመን ቀመር 1570 ዓመት ነበር። ሰላማዊውን የፍትህ ሽውታ ለመበከል መስቀላውያን እንቅስቃሴ ማድረግ የጀመሩበት። አስፈሪ ተብሎ የሚጠራው ቄሳር ኢቫን አራተኛ ምርኮና ገንዘብ የሚቋምጡ ጄኔራሎችንና የጦር መኮንኖችን የሙስሊም ሀገራት በሆኑት ዩክሬንና ኤምሬት ከተሞች ላይ ጥቃት እንዲጀምሩ ትዕዛዝ ሰጠ። የመስቀል ጦረኞች ትንሿን የሙስሊም ከተማ ክሪሚያን ወይም ዩክሬንን ሊዘርፉና ሊያወድሙ ወታደሮቻቸውን አስከትለው ወደ ከተማዋ ዘለቁ። በሩሲያ ቄሳር የሚገኝ ለምርኮ የሚቋምጥ መኮንን ሁሉ ወታደሮችን እያጋዘ በክሪሚያ፣ ዩክሬን፣ ካውካከስና ኸዋሪዝም ሀገራት ላይ ያሉ የሙስሊሞች ከተማና መንደሮችን ማጥቃት ጀመረ። ንብረት እየዘረፈ፣ እያወደመና እየደፈረ እኩይ ተግባር አንሰራፋ። ድንቡሽቡሽ ፊት ያላቸው እምቦቃቅሎችን በጩቤ እየሞሸለቀ አናት መፈጥረቁን ተያያዙት። እግራቸውን የተቆረጡ፣ ደረታቸውን የተቦደሱ፣ አንጀታቸው ከሆድ ዕቃቸው የወጡ ሹሃዳዎች ተበራከቱ። ከተማዋ ሰሚ ባጣ ጩኸት ተሞላች። ፍርስራሽ ቤቶች፣ መሶብ የሌላቸው ጓዳዎች፣ አባወራ የማይገኝባቸው ደጆች በዙ። የሚስቁ ድምፆች ጠፉ። ዜናው በወቅቱ የኡስማንያ ሱልጣኔት መሪ የነበረውን የዳግማዊ ሰሊም ሁለተኛን ጆሮ ኮረኮረ። ከሱልጣን ሱለይማን አልቃኑኒ ሞት በኋላ ማን ይገታናል ብለው ያሰቡትን ሩሲያውያንን በጂሃድ ስርዓት ማስያዝ ግድ መሆኑን ተገነዘበ። ትላልቅ ታንኮችንና ከ120,000 በላይ እግረኛ ወታደሮችን የያዘ ግዙፍ ሰራዊት እንዲዘጋጅ አዘዘ። ያ የኢስላም ጦር ግዙፍ ታንኮቹን እየገፋ ክሪሚያን ለማዳን ወደ ከተማዋ ተመመ። የሙስሊሙ ጦር የሙስሊሞችን መሬት እንደ ጉድ ሲዘርፉና እናት ሕፃናትን ሲገድሉ የከረሙትን በሺዎች የሚቆጠሩ በሀገሪቱ ተሰግስገው የነበሩ የሩሲያን ኃይላት ለማጥፋትና ሩሃቸውን ከጀሰዳቸው ለመነጠል ዩክሬን ደረሱ። የሩሲያ ኃይላት ከዚህ በአቂዳው ጠንካራ ከሆነ ሰራዊት ፊት መቆም ከቶ አልተቻላቸውምና ሽሽትን ምርጫቸው አደረጉ። ወደ ኋላ መፈርጠጥን ተያያዙት። በሺዎች የሚቆጠሩ ሙስሊም ወታደሮች ከከባባድ ታንኮቻቸው ጋር የቄሳራዊ ሩሲያን መሬት ለመቆጣጠር ወደፊት ተመሙ። አስፈሪው ኢቫን ከተማዋን ለማዳን ከሩሲያ የተውጣጡ በአስር ሺዎች የሚቆጠሩ ወታደሮችን በሞስኮ ቢሰበስብም ከሙጃሂዶቹ ጦር ፊት መጽናት ከቶም አልተቻለውም። በእርግጥም የሚያስፈሩ የኢስላምን አኽላቅ ተላብሰው አርማውን የተሸከሙ ድንቅ ሙጃሂዶች ነበሩ። ከባባድ ታንኮች በከተማዋ ዙሪያ እንዲሰለፉና እንዲመቱ ታዘዙ። ሞስኮ ሙሉ ከተማዋ እስኪናጋ ጥቃት ደረሰባት። የሙስሊም ወታደሮች ከተማዋን ተቆጣጠሩ። የላኢላሃ ኢለላህ ባንዲራ ከፍ ብሎ ተውለበለበ። ክሬምሊን የሚሰኘውና ከሩሲያ ታላላቅ ፖለቲካዊና ታሪካዊ አርማዎች አንዱ የሆነው ህንፃም ተቃጠለ። በ10,000 የሚቆጠሩ የሩሲያ ወታደሮች ከተማዋ ውስጥ ሞቱ። ሙጃሂዶቹ ወርቃማው መስቀል ከክሬምሊን ህንፃ ላይ ሲወድቅ ተመለከቱ። የቄሳር ወታደሮችም ከንጉሰ ነገስታቸው ጋር የውርደትና የሽንፈት ካባን ደርበው ጅራታቸውን ቆልምመው አመለጡ። ይህ ዩክሬን በሙስሊሞች እጅ በነበረችበትና ሩሲያ ዩክሬንን ባጠቃች ጊዜ ሙስሊሞች የሰሩት ገድል እና ድል ነበር።